አርዕስተ ዜና። ግብጽ አፍሪካን ለማተራመስ ከምታደርገው ጥረት ተቆጥባ ወደ ትክክለኛው መስመር እንድትመለስ ኢትዮጵያ አሳሰበች። አሜሪካ በኢትዮጵያ የቀጠሉ ግጭቶች መፍትሄ ያገኙ ዘንድ የምታደርገውን ድጋፍ እንደምትቀጥል ገለጸች። ከውጭ የእስራኤል ጦር በሊባኖስ የምድር ዘመቻ ለመጀመር ዝግጅት ማድረጉ ተገለጸ። ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜናዎች ይዘንላችሁ ቀርበናል። ከሰዓቱ ዜናዎች ጋር ትዕግስት ተስፋዬ፣ በምልክት ቋንቋ ዳዊት ጎሳዬ አብረናችሁ ቆይታ የምናደርግ ይሆናል። እስከ ዜናዎቻችን ማብቂያ አብራችሁን ሁኑ። ወደ ቀዳሚው መረጃ አለፍን። የኢትዮጵያ ሀገራዊ ምክክር ኮሚሽን በአፋር ክልል ከነገ መስከረም 21 ቀን 2017 ዓ.ም ጀምሮ የአጀንዳ ማሰባሰብ የምክክር ምዕራፍ እንደሚጀምር ገለጸ። የአጀንዳ ማሰባሰቡን ሂደት አስመልክቶ መግለጫ የሰጡት የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር አምባሳደር አይሮርቶ መሐመድ እንደተናገሩት፣ በአጀንዳ ማሰባሰቡ ሂደት የሚሳተፉ በክልሉ የሚገኙ የተለያዩ ባለድርሻ አካላት በአጀንዳ ሀሳቦቻቸው ላይ ውይይት የሚያደርጉ ሲሆን፣ በተጨማሪም ኮሚሽኑ በሀገራዊ ምክክር ጉባኤ ላይ ተሳታፊ የሚሆኑ የክልሉን ወኪሎች ያስመርጣል። ኮሚሽኑ ከዚህ ቀደም በክልሉ ከሚገኙ ወረዳዎች የተለያዩ የህብረተሰብ ክፍሎችን ተወካዮች በአጀንዳ ማሰባሰብ ሂደት እንዲሳተፉ አስመርጦ ማዘጋጀቱን ያስታወሱት ኮሚሽነሯ፣ በመጪዎቹ 2 ቀናት እነዚህ የህብረተሰብ ክፍል ወኪሎች በአጀንዳ ሀሳቦቻቸው ላይ በየቡድናቸው ተወያይተው የተስማሙባቸው አጀንዳዎች ወደ ቀጣዩ የምክክር መድረክ ለሚያቀርቧቸው ተወካዮች በአደራ ይሰጣሉ ብለዋል። ሂደቱ በሚከናወንባቸው 3፣ 4ኛና 5ኛ ቀናት ከላይ የተጠቀሱትን የህብረተሰብ ወኪሎችን ጨምሮ በክልሉ የሚገኙ የተለያዩ ባለድርሻ አካላት በወኪሎቻቸው አማካኝነት በአጀንዳ ሀሳቦቻቸው ላይ በቡድን እንደሚወያዩና የተስማሙባቸውን አጀንዳዎችን በሚመርጧቸው ተወካዮች አማካኝነት እንደሚያቀርቡ ነው ኮሚሽነሯ የገለጹት። ከነገ ማክሰኞ መስከረም 21 ቀን 2017 ዓ.ም ጀምሮ ለ6 ተከታታይ ቀናት በሚከናወነው የአጀንዳ ማሰባሰብ የምክክር ምዕራፍ በአፋር ክልል ከሚገኙ ከ49 ወረዳዎች የተመረጡ ከ800 በላይ የህብረተሰብ ክፍል ወኪሎች እንዲሁም ከ700 በላይ የባለድርሻ አካላት ተወካዮች ተሳታፊዎች እንደሚሆኑ አመልክተዋል። ለናይል ወንዝ ጠብታ ውሃ የማታበረክተው ግብጽ በተፋሰሱ ሀገራት መካከል ትብብር እንዳይኖር እየሰራች ነው ስትል ኢትዮጵያ አስታወቀች። ግብጽ አፍሪካን ለማተራመስ ከምታደርገው ጥረት ተቆጥባ ወደ ትክክለኛው መስመር እንድትመለስ በተባበሩት መንግስታት ድርጅት የኢትዮጵያ ምክትል ቋሚ ተወካይ አምባሳደር ዮሴፍ ካሳዬ በድርጅቱ 79 ጉባኤ ላይ ባደረጉት ንግግር አስታውቀዋል። አንዱ ዓለም ተስፋዬ ዝርዝሩን ይዟል።
የግብጽ የውጭ ጉዳይ ሚኒስትር በድር አብደላቲ በተባበሩት መንግስታት ድርጅት 79ኛው ጉባኤ ላይ ባደረጉት ንግግር ኢትዮጵያን በህዳሴ ግድብ ሙሌትና ተያያዥ ጉዳዮች ከሰዋል። ኢትዮጵያ የ2015ቱን የመርሆች ስምምነት በመጣስ የግድቡን ስራ በግትርነት ብቻዋን ማከናወን መርጣለች ሲሉም ሚኒስትሩ ተችተዋል። ለዚህ የግብጽ የውጭ ጉዳይ ሚኒስትር ክስ በተባበሩት መንግስታት ድርጅት የኢትዮጵያ ምክትል ቋሚ ተወካይ አምባሳደር ዮሴፍ ካሳዬ ምላሽ ሰጥተዋል። ግብጽ የኢትዮጵያን በተፈጥሮ ሀብቷ ተጠቅማ የመልማት መብቷን እየተጋፋች ነው ያሉት ተወካዩ በድር አብደላቲ ያሰሙት ንግግር የአንድን ሀገር የተፈጥሮ ሀብት ተጠቅሞ የመልማት መብትን እና ይህንን የሚደነግገውን ዓለም አቀፍ መርህ መቃረን ነው ብሏል።
The extensive statement by Egypt's representative can be summarized in short as categorically rejection of our efforts to ensure dignified life to our people.
የግብፅ ተወካይ የሰጡት ሰፊ መግለጫ ባጭሩ ሊገለጽ የሚችለው ለሕዝባችን የተከበረ ሕይወትን ለማረጋገጥ የምናደርገውን ጥረት ሙሉ በሙሉ ውድቅ በማድረግ ነው።
While we share no border, Ethiopia is linked with Egypt through the Nile.
ድንበር አንጋራም። ኢትዮጵያ ግን በአባይ ወንዝ ከግብፅ ጋር ትገናኛለች።
We believe the Nile is a solemn nexus between our countries that ought to promote shared peace and prosperity to the people of our sibling countries.
አባይ በአገሮቻችን መካከል ያለው ግንኙነት ለእህት አገራችን ሕዝቦች የጋራ ሰላምና ብልጽግና መፍጠር አለበት ብለን እናምናለን። የኢትዮጵያ ፍላጎትም ሆነ አካሄድ በግብፅ ላይ ውጥረትና ጠላትነትን ለመፍጠር በፍጹም ያለም አይደለም።
It's never Ethiopia's intention or conduct to create tension and hostility towards Egypt.
አምባሳደር ዮሴፍ ካሳዬ የኢትዮጵያ ሕዝብ ታላቁ የኢትዮጵያ ህዳሴ ግድብን በአባይ ወንዝ ላይ የገነባው በራሱ ጥረት እንደሆነ ጠቅሰው ግድቡ መሰረታዊ የሆነውን የኤሌክትሪክ አገልግሎት ለሕዝብ የሚያቀርብ እንደሆነም አንስተዋል። አባይ ከ75% በላይ የውሃ ምንጩ ከኢትዮጵያ ቢሆንም ከግማሽ የማያንሰው የሀገሪቱ ሕዝብ በንጹህ ውሃ እጥረትና በኤሌክትሪክ አቅርቦት ችግር እየተንገላታ እንደሚገኝም ጠቅሰዋል። ታዲያ ኢትዮጵያ ይህንን ችግር ለመፍታት እጇን አጣምራ ትቀመጥ ማለት ፍትሐዊ አይደለም ነው ያሉት። ለናይል ወንዝ ጠብታ ውሃ የማታበረክተው ግብጽ የሌሎችን በውሃው የመጠቀም መብትን ስትጋፋ ከመኖሯም በላይ የጋራ አጠቃቀምን የተመለከቱ ትብብሮችን እየተቃወመች እንደሆነ አምባሳደር ዮሴፍ ገልጸዋል።
More importantly, the old playbook that seeks to secure unfettered flow of the Nile by preoccupying the source countries with conflict and insurgencies will not work.
በይበልጥ ግን የናይል ወንዝን ያልተገደበ የውሃ ፍሰትን ለማስጠበቅ የሚጥር አሮጌው የመጫወቻ መጽሐፍ ምንጩ አገሮችን በግጭትና በአመፅ በማሰባሰብ አይሰራም።
On this basis, Ethiopia calls on Egypt to immediately stop its destabilization efforts in the Horn of Africa.
ይህን መሰረት በማድረግ ግብፅ በመላው አፍሪካ የምታደርገውን የማተራመስ ስራ በአስቸኳይ እንድታቆም ኢትዮጵያ ትጠይቃለች። ለመደራደርና ሁሉን ተጠቃሚ የሚያደርግ መፍትሄ ለመፈለግ ጊዜው አሁን ነው።
Time to negotiate and find a win-win solution is now. We urge Egypt to choose the path of negotiation
ግብፅ የድርድር መንገድና የዓለም አቀፍ ሕግን መንገድ እንድትመርጥ እናሳስባለን።
and the path of international law.
አምባሳደር ዮሴፍ የናይል ተፋሰስ ሀገራት የትብብር ማዕቀፍ ከአውሮፓውያኑ ጥቅምት 30 ቀን 2024 ጀምሮ ተግባራዊ መደረግ እንደሚጀምርም ጠቅሰው ግብፅም ወደ ሰላማዊና የትብብር እንቅስቃሴ እንድትመለስ ጠይቀዋል።
አሜሪካ በኢትዮጵያ የሚስተዋሉ ግጭቶች መፍትሄ ያገኙ ዘንድ የምታደርገውን ድጋፍ እንደምትቀጥል በኢትዮጵያ የአሜሪካ አምባሳደር አርቪን ማሲንጋ ገለጹ። አምባሳደሩ ይህን ያሉት የአሜሪካ ተራድኦ ድርጅት የኢትዮጵያ ድጋፍ ፕሮግራም የ5 ዓመት ፕሮግራም ማጠቃለያ መድረክ ባደረጉት ንግግር ነው። ሃይማኖት ደስታ።
የአሜሪካ ተራድኦ ድርጅት ወይም ዩኤስአይዲ በኢትዮጵያ ባለፉት 5 ዓመታት የተተገበረው የኢትዮጵያ ድጋፍ ፕሮግራም ወይም Ethiopia Support Program መጠናቀቁን ገልጿል። የኢትዮጵያ ድጋፍ ፕሮግራም ከፍተኛ የፕሮግራም አማካሪ ሊዲያ ጌታሁን ፕሮግራሙ በ375 ጉዳዮች ከ1 ሚሊዮን በላይ ዜጎችን ተደራሽ ማድረጉን ገልጸዋል።
ፕሮግራማችን ከ February 2020 ጀምሮ እስከ February 2025 ድረስ የሚቆይ የ5 ዓመት ፕሮግራም ነበረ። በዚህም የተለያዩ civic actor ኦች ጋር፣ media actor ኦች ጋር፣ የሴቶች የወጣቶች empowerment ላይ የሚሰሩ አገር በቀል ድርጅቶችን ሲረዳ የቆየ ፕሮግራም ነው። በዚህም የተለያዩ ማህበራዊ አገልግሎቶችን የሚሰጡ ቦታዎች እንደ library፣ የወጣቶች ክለቦችን፣ የሴት library ዎችን ያው ውስጥ ስትገቡ የምታዩት ይሆናል። የእድሳት ስራ ሰርተናል። እነዚህም በአምቦ፣ ነቀምት፣ መቀሌ ላይ ያሉ public library ዎች እነሱን ሁሉ የማደስ ስራ በዚህ ባለፈው አንድ አመት ላይ ተሰርቷል። ኢትዮጵያ Support Program again እዚህ ላይ ያለ figure አለ። ከ1 ሚሊዮን በላይ ነው beneficiary ዎችን reach ያደረግናቸው። እነሱም ድምፅ አላቸው መስራት የምናስብበት ላይ።
በማጠቃለያ መድረኩ ላይ ከነበሩ ሁነቶች አንዱ ግጭት በነበረባቸው አካባቢዎች በተተገበረው የአእምሮ ጤናና የማህበራዊ ስነ ልቦና ድጋፍ ፕሮግራም ትግበራ ላይ ያለፉ ጠባሳዎች ምን ይመስሉ እንደነበር እና የተገኙ ውጤቶች ላይ የተደረገ የፓናል ውይይት ነው። በዚህም ፕሮግራሙ አብነት ያህል በትግራይ ክልል የመሳሪያ ድምፅ ቢቆምም እንኳ ማህበረሰቡ ግን ወደፊት የሚሆነውን ነገር የማያውቅበት ሁኔታ ላይ መሆኑ ተገልጿል። በቀጣይም በህዝቡ ላይ ስለደረሰው የአእምሮ ጤና ችግር የበለጡ ጥናቶች ሊካሄዱ እንደሚገባም በፓናሉ ተመልክቷል። በፓናሉ ላይ ተሳታፊ የነበሩትና በመቀሌ ዩኒቨርሲቲ የቀዶ ሕክምና ሐኪም የሆኑት ዶክተር ፋሲካ አምደስላሴ ከዚህ ችግር በዘላቂነት ለመውጣት የመሪዎች ቁርጠኝነትን ጨምሮ እርቅ አስፈላጊ ነገር ነው ይላሉ።
እርቅ፣ reconciliation፣ ሰላም ቅድም ያልኩ ነው። ሁላችን ነው የምንጎዳው። የሚያተርፍ ሰው የለም። የሚያተርፍ ሰው የለም። ስለዚህ ስህተትም ካለ አርመን ለልጆቻችን ጥሩ የሚኖሩበትን አመቻችተን፣ እኛ እንግዲህ ያደግን ሰዎች ትልቅ ከሆንን ማለት ነው። ስለዚህ ያን ነገር ለመፍጠር ጊዜው too late አይደለም። የሆነው የባለፈውን ማስተካከል አይቻልም። ከዚህ በኋላ ያለውን ግን ከዛሬ ጀምሮ ግን ማስተካከል እንችላለን። ስለዚህ ይሄ ከልብ ምኞት ነው። ስለዚህ ቶሎ ብለን ይሄ ግንባታው መልሶ ግንባታው ላይ trust ኡንም ማለት ነው መተማመኑን መልሶ መገንባት ላይ አብረን መስራት አለብን የሚል ሀሳብ አለኝ።
በኢትዮጵያ የዩናይትድ ስቴትስ አምባሳደር ኤርቪን ማሲንጋ በበኩላቸው የ5 ዓመቱ ፕሮጀክት መጠናቀቅን አስመልክተው ባደረጉት ንግግር በእነዚህ ዓመታት ውስጥ በተለያዩ ዘርፎች የተሰሩ ስራዎች ይበል የሚያሰኝ መሆናቸውን አንስተው በተለይ ሰላምን ማስጠበቅ ላይ ግን በሚጠበቀው ልክ ባለመሰራቱ ቅሬታቸውን ከመግለጽ አልሸሸጉም። አምባሳደሩ ጦርነት የሀገሪቱ ኢኮኖሚ እንዲዳከምና ሕዝቦች ላይ ችግር እየፈጠረ እንደሚገኝም ጠቁመዋል። አምባሳደሩ በሀገሪቱ የቀጠሉ ግጭቶች መፍትሄ ዘንድ የሀገራቸው መንግስት ድጋፉን እንደሚቀጥልም አመልክተዋል።
I want to assure you that the U.S. government remains committed to collaborating with you and the Ethiopian people to support the peaceful resolution of Ethiopia's ongoing conflicts.
ላረጋግጥላችሁ የምወደው ነገር የዩናይትድ ስቴትስ መንግስት እዚህ ካላችሁ በሙሉና ከኢትዮጵያ ሕዝብ ጋር በኢትዮጵያ የቀጠሉ ግጭቶች በሰላማዊ መንገድ የሚፈቱበት ሂደት ላይ ተቀናጅቶ ለመስራት ቁርጠኛ መሆኑን ነው።
And that's a personal commitment from me. I want to assure you that the U.S. government remains committed to collaborating with you and the Ethiopian people to support the peaceful resolution of Ethiopia's ongoing conflicts.
ለዚህም እኔም ቡድኔም እዚህ ያለነው በሙሉ ቁርጠኞች ነን።
And that's a personal commitment from me, from my team, and all of us here today.
አምባሳደር ኤርቪን ማሲንጋ በንግግራቸው ማንም አካል የሚፈልገውን ነገርና ምኞቱን የሚያሳካበት ብቸኛው መንገድ ምክክር ነው ሲሉም ተናግረዋል።
Dialogue is the only way to find common ground and to develop solutions that honor everyone's needs.
ማንም አካል የሚፈልገውን ነገርና ምኞቱን የሚያሳካበት ብቸኛው መንገድ ምክክር ነው።
Constructive dialogue is not only alleviates tensions, but also fortifies our social fabric.
ገንቢ ምክክር ውጥረቶችን ከማርገብ ባለፈ ማህበራዊ ትስስርን ያጠናክራል።
My work with the Ethiopia Support Program has been a part of a critical process in cultivating a culture of dialogue in Ethiopia that is essential for ending current conflicts and preventing future ones.
ለሁሉም ድምጾች እኩል ዋጋ በመስጠት የሚደረግ ምክክር ብዝሃ ሀሳብ የሚንጸባረቅባትና መጻኢ ዕድሏ ብሩህ የሆነች ሀገርን ይፈጥራል። ስለሆነም ይህንን የመፍጠሩን ጉዞ አብረን በመጀመር በምክክር የሚያምን ብቻ ሳይሆን ተመካክሮ ችግርን መፍታት የዕለት ተዕለት ሕይወቱ ያደረገ ማህበረሰብ እንፍጠር እላለሁ።
Let us harness the power of dialogue and strive for unity, progress, and peace build a brighter future for Ethiopia, one that celebrates its diversity, respects our shared, and create a society where dialogue is not just a practice, but a way of life.
በሀገር በቀል የስራ መስኮች የተሰማሩ ዜጎች ውጤታማ እንዲሆኑ በቴክኒክና ሙያ ስልጠና መታገዝ እንዳለባቸው ተገለጸ። በተለያዩ የሀገር በቀል ስራዎች ላይ የተሰማሩና በኢመደበኛ ሙያዎች ውስጥ የሚገኙ ዜጎች በቴክኒክና ሙያ ስልጠና ታግዘው እውቀታቸውን መመዘን እንደሚቻል ተገልጿል። ይህ የተገለጸው የስራና ክህሎት ሚኒስቴር በልምድ የተገኘ ብቃት እውቀትን ለመስጠት መርሃ ግብር ባዘጋጀበት መድረክ ላይ ነው። መስከረም አዲሱ ተጨማሪ አላት።
በኢትዮጵያ በርካታ ዜጎች የተሰማሩበት የስራ መስክ ሀገር በቀል ወይም ደግሞ በልምድ የሚገኙና ኢመደበኛ በሚባለው የሚመደብ ነው። በእነዚህ ሀገር በቀል የስራ መስኮች ውስጥ ተሰማርተው የሚገኙ ዜጎች በቴክኒክና ሙያ ስልጠና ማገዝ ለተሻለ ውጤት ለማብቃትና ያሉበትን የእውቀት ደረጃ ለመመዘን እንዲሁም ለስራቸው እውቅና ማግኘት እንዲችሉ ለማድረግ እንደሚረዳ የስራና ክህሎት ሚኒስቴር ሚኒስትር ሙፈሪያት ካሚል ተናግረዋል።
በግንበኝነት፣ በአናጺነት፣ በለሳኝነት እንደዚሁም አገር በቀል በምንላቸው የክህሎት አይነቶች የተሰማሩ ዜጎች ከቤተሰብ ያገኙት የሙያ አይነት ሊሆን ይችላል። መደበኛ ስልጠና ሰልጥነው ግን ደግሞ እውቅና ያላገኙበት ስርዓት ሊሆን ይችላል። ግን በጣም ብዙ ዜጎች በተለያየ ኢንዱስትሪ ውስጥ ይገኛሉ። አርሶ አደር አርብቶ አደሮቻችንን ጨምረን ያሉበት የእውቀትና የክህሎት ደረጃ ስንት ነው፣ ይሄ ምን ማለት ነው የሚለውን በደንብ ለመተመን ያስችላል ማለት ነው ይሄ ስርዓት።
በሀገር በቀል የስራ ዘርፎች የተሰማሩ ዜጎች በቴክኒክና ሙያ ስልጠና ስርዓት ውስጥ ገብተው ሲያጠናቅቁ የእውቅና እንዲሁም የበቁበትን የስራ ዘርፍ የሚገልጽ ሰርተፍኬት እንደሚያገኙና የሚሰጣቸው የእውቅና ወረቀትም ጥራት ያለው የስራ እድል እንዲያገኙ በራስ መተማመን ብቃታቸውም እንዲያድግ የሚያስችል መሆኑን ሚኒስቴሯ ተናግረዋል።
እዚህ ሂደት ውስጥ ሲገቡ ዜጎች በተለይ ወደ ስራ ዓለም የሚገቡ የሚቀጠሩ ከሆነ ልክ ዲግሪ ዲፕሎማ አለው እንደሚባለው ሰው የደረሱበትን ደረጃ የሚመጥን ሰርቲፊኬት ይኖራቸዋል ማለት ነው። እነዚህ ዜጎች ያ ሰርቲፊኬት ዋጋ አለው። በአንድ በኩል ጥራት ያለው የስራ እድል እንዲፈጠርላቸው ዋጋ አለው። በትክክል ያላቸው የክህሎት አይነት ምን አይነት እንደሆነ አንዳንዱ ሰው 2፣ 3፣ 4 ክህሎት በአንዴ ሊኖረው ይችላል። የትኛው ላይ የክህሎት ደረጃው ምንድን ነው የሚለውን በደንብ ለይቶ ሰርቲፊኬት ኖሯቸው ተወዳዳሪ እንዲሆኑ በራስ የመተማመን ብቃታቸው ያደገ እንዲሆን ያስችላቸዋል። ይሄ የክህሎት ማህበረሰብ ለመፍጠርና ለመገንባት በጣም ትልቅ ሚና አለው።
ሀገር በቀል በሆነ የስራ ዘርፍ ውስጥ የሚገኝ ማንኛውም ዜጋ በቴክኒክና ሙያ ማሰልጠኛ ተቋማት ውስጥ በመግባት አገልግሎቱን መጠቀም እንደሚችል፣ ክህሎቱንም ማዳበርና እውቅናን ማግኘት እንደሚችልም ተገልጿል። በዛሬው ዕለት በልምድ የተገኘ ብቃት ይዘው በቴክኒክና ሙያ ዘርፍ በመግባት እውቀታቸውን ላዳበሩ ዜጎች እውቅናም ተሰጥቷል።
ከ138,700 በላይ ከስደት ተመላሽ ዜጎች ወደ ሀገር ውስጥ መግባታቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀ። ከተመለሱ ስደተኞች መካከል 2821 የሚሆኑት ህጻናት መሆናቸው ተገልጿል። ተጨማሪ ያለን።
በተለያዩ የተፈጥሮና ሰው ሰራሽ ችግሮች ሳቢያ እንዲሁም በህገወጥ ደላሎች አማካኝነት ዜጎች ወደ ተለያዩ ሀገራት ለመፍለስ በሚያደርጉት ሂደት ለተለያዩ ችግሮች ሰለባ መሆናቸው እሙን ነው። ህገወጥ ስደትን በመከላከልና በመቆጣጠር በኩል የተለያዩ የግንዛቤ ማስጨበጫ ስራዎችን እየሰራ እንደሚገኝ የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። በ2016 በጀት ዓመት ከስደት ተመላሽ ዜጎችን እየተደረገላቸው ያለው የድጋፍና የክትትል ስራ ምን ይመስላል ሲል ኢሳት በሴቶችና ማህበራዊ ጉዳይ ሚኒስቴር የህገወጥ ስደት መከላከልና የተመላሽ ዜጎች ድጋፍና ክትትል መሪ ስራ አስፈጻሚ አቶ ደረጀ ተጊበሉን ጠይቋል። ኃላፊው በሰጡት ምላሽ በሱዳን የእርስ በርስ ግጭትና በርካታ ተመላሽ ዜጎች የተመለሱባት ሳውዲ አረቢያን ጨምሮ በበጀት ዓመቱ 138,750 ዜጎች ከስደት ወደ ሀገር ቤት እንዲመለሱ መደረጉን ገልጸዋል።
ባለፈው በ2016 በጀት ዓመት በርካታ ዜጎችን ለማስመጣት ተሞክሯል። እንግዲህ ወደ ዋናነት በመረጃ የያዝናቸው ወደ አራት ሀገሮች አስመልሰናል በርካታ ዜጎች። ይሄ አንደኛው በሱዳን የእርስ በርስ ግጭት ምክንያት ሱዳን ውስጥ የነበሩ ኢትዮጵያውያን ለችግር ሲጋለጡ ዜጎችን የማስመለስ ስራዎች ተሰርተዋል። በዛም መሰረት ወደ 47,746 ኢትዮጵያውያን ተመልሰዋል። እንደገና ደግሞ ከየመን እንደዚሁ ወደ 2,925 ዜጎች አስመልሰናል። ከኦማን እንደዚሁ ደግሞ 2,326 ዜጎች ተመልሰዋል። ትልቁን ቁጥር የሚይዘውና በርካታ ዜጎች የተመለሱበት ከሳውዲ አረቢያ ነው። ወደ 85,857 ዜጎች አስመልሰናል። ከዛ በአጠቃላይ 138,854 ዜጎች ከተለያዩ ሀገራት ማለትም ከአራቱ ሀገራት እንዲመለሱ ተደርገዋል።
አክለውም ከስደት ተመላሽ ዜጎችን መልሶ በማቋቋም በኩል እየተሰሩ ያሉ ስራዎች ተጠናክሮ መቀጠሉን ነው የተናገሩት።
እንግዲህ በዋናነት ሲመጡ የሚሰጠው ድጋፍ የ psychosocial support ነው የሚሰጣቸው። አብዛኛዎቹ ያው የስነ ልቦና ጉዳት ደርሶባቸው ነው የሚመጡት። ስለዚህ የስነ ልቦና ድጋፍ አገልግሎት እንዲያገኙ ይደረጋል። እዛ ከተረጋጉ በኋላ ደግሞ ወደ አካባቢያቸው የመመለስ መልሶም ደግሞ ከተመለሱም በኋላ ደግሞ ከቤተሰብ ጋር የማቀላቀል ስራዎች ይሄ በቅብብሎሽ የሚሰራ ነው። ሚኒስትሪ ብቻ የሚሰራ ሳይሆን ክልሎች ባላቸው አደረጃጀት መሰረት ወደ አካባቢያቸው የመመለስና የመልሶ የማቋቋም ስራዎች ይሰራሉ። ከዛም ባለፈ ለስራ ብቁ የሆኑና ፍላጎቱ ያላቸው ደግሞ በስራና ክህሎት ቢሮ በኩል እየተመዘገቡ ስልጠና ወስደው ሀገር ውስጥ ባሉ የስራ እድሎች ተጠቃሚ እንዲሆኑ ነው የሚደረገው።
ህገወጥ ስደትን ለመከላከልና ለመቆጣጠር የግንዛቤ ስራዎች ላይ ማተኮር እንደሚገባ ተመልክቷል። በጤና ተቋማት ላይ የሚደረገውን የቁጥጥር ስራ የተሻለ እንዲሆን በቴክኖሎጂ ለማገዝ ጥረት እየተደረገ መሆኑን የአዲስ አበባ ምግብና መድኃኒት ባለስልጣን አስታወቀ። በአዲስ አበባ ከተማ የሚገኙ የጤና ተቋማት ፍቃድ ከወሰዱበት ጊዜ ጀምሮ የሚሰጡትን አገልግሎት በተመለከተ በየጊዜው ክትትል እንደሚያደርግ ባለስልጣኑ ገልጿል። ከዚህ ጋር ተያይዞ በ2017 በጀት ዓመት አሰራሩን የተሻለና ዘመናዊ እንዲሆን በቴክኖሎጂ ለማገዝ ጥረት እየተደረገ መሆኑን በአዲስ አበባ ከተማ አስተዳደር ምግብና መድኃኒት ባለስልጣን የጤና ተቋማትና ባለሙያዎች ቁጥጥር ዳይሬክተር ኦልጀር ጉትማ ገልጸዋል። እስካሁን ባለው ሂደትም ከ75% በላይ የሚሆነው ስራ መሰራቱንና ይህ መሆኑ ብልሹ አሰራርን በመከላከል በኩል ትልቅ አስተዋጽኦ እንዳለው ተናግረዋል።
ሁሉም አገልግሎቶች በቴክኖሎጂ የተደገፈ ለማድረግ ቁጥጥሩም ብቃቱም ሁሉም አገልግሎት ይሄ በዚህ ደግሞ almost ከ75 በላይ ላይ ደርሰናል። ማለት እንትኑ ሶፍትዌሩ develop ተደርጎ ወይም እያለቀ ነው ማለት ነው። ከኢኖቬሽን እና ቴክኖሎጂ ጋር በቅንጅት እየሰራ ነው። Almost እያለቀ ነው። ሁሉም activity፣ ሁሉም አገልግሎት በቴክኖሎጂ እንዲደገፍ፣ ለምሳሌ ከዚህ በኋላ ቁጥጥር ባለሙያው ወረቀት ይዞ ላይሄድ ይችላል። በራሱ ታብሌት ተጠቅሞ እዛ ቆሞ የት እንዳለ የሚያሳይ GPS እዛ ጋር ስለሚያሳይ የራሳችን server እዚህ develop እየተደረገ ስለሆነ የትም ሆኖ ቁጥጥር ሲያደርግና GPS location እንትን ሲጠቀም እዚህ ድረስ ውጤቱ ይመጣል። ሰውየውም የት እንዳለ ስለሚታወቅ በዛው መንገድ በተለያየ ብልሹ አሰራር፣ አገልግሎት አሰጣጥና ብልሹ አሰራር ዙሪያ ያሉ ነገሮች ሁሉ ለመቅረፍ በቴክኖሎጂ የተደገፈ ስራ ለመስራት በጣም ሰፊ ጥረት እየተደረገ ነው።
የቁጥጥሩን ስራ በተመለከተ ከሌሎች ተቋማት ጋር በቅንጅት እንደሚሰራ ተገልጿል። ዘገባው የባልደረባችን መሰረት ባዩ ነው።
መንግስት በሽብርተኝነት የፈረጀውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን በአርሲ ዞን ዲገሎና ጢጆ ወረዳ ቲቶ ዋጂ ቀበሌ በአሰቃቂ ሁኔታ የንጹሐን ዜጎችን ሕይወት መቅጠፉን እንደቀጠለ መሆኑ ተገለጸ። የሽብር ቡድኑ ባልተለመደ መልኩ የሚወስዳቸው የግድያና የአፈና ድርጊቶች በመቆጣጠር ረገድ በወረዳው ያሉ አመራሮች ቸልተኝነት እንደሚታይባቸው ነዋሪዎቹ አመልክተዋል። ሰላማዊት ሙሉጌታ ተጨማሪ አላት።
በኢትዮጵያ በተለያዩ አካባቢዎች ከቅርብ ዓመታት ወዲህ በነበረው የሀሳብ ልዩነትና አለመግባባት ምክንያት የሰላማዊ ዜጎች ሕይወት ፈተና የበዛበት፣ ማህበራዊ ሕይወታቸውን ለመምራት የተቸገሩበት ክስተት እንደነበር ይታወቃል። እገታና የአፈና ተግባራት የማህበረሰቡን ሕይወት በመበጥበጥ የገቢ ማስገኛ መንገድም ተደርጓል። መንግስት በሽብርተኝነት የፈረጀውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን በተለያዩ አካባቢዎች በመዘዋወር የንጹሐን ዜጎች ሕይወት በመቅጠፍና ዜጎችን አግቶ ከፍተኛ ገንዘብ በመጠየቅ በተደጋጋሚ ስሙ ይጠቀሳል። የዚህ ቡድን ተግባር ከጥቂት ወራት ወዲህ የተረጋጋ ቢመስልም በአንዳንድ ዞኖች ደግሞ በተለየ መልኩ ማገርሸቱ ዜጎች ለኢሳት ነጻ የህዝብ ሚዲያ ይናገራሉ። መንግስት ኦነግ ሸኔ ብሎ የፈረጀው ሽብርተኛ ቡድን በአርሲ ዞን ዲገሉና ጢጆ ወረዳ በተለያዩ ቀበሌዎች ላይ በመዘዋወር የንጹሐን ዜጎች ሕይወት እንደሚቀጥፍና ሰዎችን በማገት ከፍተኛ መጠን ያለው ገንዘብ እንደሚቀበል ኢሳት ነጻ የህዝብ ሚዲያ መዘገቡ ይታወቃል። የሽብር ቡድኑ በአሁኑ ወቅት በአካባቢው በመዘዋወር ባልተለመደ መልኩ አሰቃቂ በሆነ መንገድ የዜጎችን ሕይወት የመቅጠፍና የእገታ ተግባሩን እንደቀጠለ የአካባቢው ነዋሪና የዓይን እማኝ ለኢሳት ተናግረዋል።
ከገሬው እዚሁ ቀበሌ ነው፣ ኮጓ ሸርቃ ውስጥ ነው፣ ላኪ ይባላል። 9 ሰው ወሰዱ። ዘጠኙም ብር ከፍለው ገቡ። እነሱን ወስደው ለቀው ደግሞ የዚች አሁን የሞተችው ልጅ 15 የተወሰዱበት ገሬ ውስጥ ተመልሰው መጥተው አንደኛው ከእሷ ጋር ተወስዶ የገባ ነው። እሱ እንደውም ብር ከፍሎ ነው የገባው። ያኔ ከእሷ ጋር ሲቀርግ ብር ከፍሎ ነው የገባው። እሱን አርገው 8 ሰው ጠቅልለው ወሰዱ። አሁን ለታ 250 250 ሺህ ብር እየተጠየቁ ሀገር አዋጥተው ዘመድ ከዘመድ እየተሯሯጡ ተከፍሎ ወጡ። ከትላንት ወዲያ ወጥተዋል። እነኚህ ልጆች ተለቀዋል።
ነዋሪው አክለውም የሽብር ቡድኑ የሚፈጽማቸው የግድያና የአፈና ተግባራት ባልተለመደ መልኩ በወረዳው ውስጥ በተደጋጋሚ በመፈጸማቸው ምክንያት በአሁኑ ወቅት ነዋሪዎች በከፍተኛ ስጋት ውስጥ መግባታቸውን ከዚያም አልፎ ከስጋት የተነሳ የተፈናቀሉ ዜጎች መኖራቸውን ይገልጻሉ። የሽብር ቡድኑ ለሚፈጽመው ጥፋትና ለሚያደርሰው ጥቃት እርምጃ ከመውሰድ አኳያ በወረዳው ያሉ አመራሮችና የመከላከያ ሰራዊት በአግባቡ ኃላፊነታቸውን እየተወጡ አይደለም ሲሉ ምሬታቸውን ያስረዳሉ።
ስለዚህ በዚህ ወረዳ ላይ ምንድነው እየተደረገ በጣም አስቸጋሪ ነው። ድጋሜ ደግሞ ግድግዳ ጋር ያሉ ሰዎች እንዲህ ወጣቶች ቀርተው ነበረ ለአዝመራ ለምን ሌሊት ውጭ እያደሩ ቀን በቀን 3 ሰዎች 3 ሸኔ ገባ እዛ ሰፈር ውስጥ ሸኔ ገባ ተብሎ ደውለው ለህግ አካል አሳውቀው ከዚህ ምንድን ያሉት ህግ አካሉ ከዚህ አይ እነሱ አሁን አይያዙም አሁን ይዞር ይላሉ እያሉ እያሱ ቡልቺንሳ ነገኛ ወረዳው ሚሊሻ ዘርፍ ማለት ነው። ሄደው እዛ ደረሱ። ምንም ነገር እንትን ያሉት ነገር የለም። ወዲያው ተመለሱ። ወዲያው በሰከንድ አልቆዩም ተመልሰው ወደዚህ ወደ ወረዳ።
በአካባቢው ዜጎች እንቅስቃሴያቸው በስጋት የተሞላ እንደመሆኑ መንግስት ይህንን በመረዳት ጥብቅ ቁጥጥር እንዲያደርግ ነዋሪው ጠይቀዋል።
ከ14ኛው የህወሓት ጠቅላላ ድርጅታዊ ጉባኤ ራሳቸውን ያገለሉ 16 የማዕከላዊ ኮሚቴ አባላት ድርጅታችንን ለማዳን ያለመ መድረክ የሚሉትን ጉባኤ እንደሚያካሂዱ አስታወቁ። አመራሮቹ ይህን የተናገሩት ዛሬ ሰኞ መስከረም 20 ቀን 2017 ዓ.ም በመቀሌ ከተማ ስብሰባ ባካሄዱበት የውይይት መድረክ ነው። በዚህ የውይይት መድረክ በወቅታዊ ጉዳዮች ላይ ውይይት የተካሄደ ሲሆን ይህ መድረክ ህወሓትን በማዳን የትግራይን ህልውና በማረጋገጥ ላይ መሰረት ያደረገ ነው ተብሏል። በመድረኩ ከተለያዩ የትግራይ ክልል ዞኖች የመጡ ተወካዮች ተሳታፊ እንደሆኑም ተጠቅሷል። ጉባኤው አካሂጃለሁ የሚለው ኃይል ለአባላቱ በተለያዩ አካባቢዎች በመሰብሰብ ትግራይን የመበተን ስራ እየሰራ ነው ሲሉ የመድረኩ ተሳታፊዎች ከሰዋል። ይህን ድርጊት ትግራይ በአሁኑ ወቅት ካለችበት አስቸጋሪ ሁኔታ አንጻር እጅግ ከባድ በመሆኑ በአጭር ጊዜ መፍትሄ መስጠት አለበት ብለዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ባደረጉት ንግግር የተጠቀሰውን ችግር ለመፍታት ከምንጊዜውም በበለጠ ከላይኛው አመራር እስከ ታችኛው መዋቅር ድረስ የተቀናጁ ስራዎች እንደሚሰሩ ገልጸዋል። ይህ ውይይት በህዝባዊ ወያኔ ሓርነት ትግራይ ህወሓት አመራሮች መካከል የተፈጠረውን ልዩነት አጀንዳ በማድረግ መካሄዱን እንደቀጠለ ዶቼ ቬሌ ዘግቧል። ወደ ቢዝነስ ዘገባዎች ከማለፋችን በፊት አንድ መረጃ እንንገራችሁ።
ኢትዮጵያና የዓለም ባንክ የ70 ሚሊዮን ዶላር የረጅም ጊዜ የብድር ስምምነት ተፈራረሙ። ስምምነቱ ለመንግስት ዘመናዊ አስተዳደር ስርዓት ማስተግበሪያ ፕሮጀክት የሚውል መሆኑን የገንዘብ ሚኒስቴር አስታውቋል። የአስተዳደርን ስርዓት ማቀላጠፍና ማዘመን እንዲሁም የመንግስትን የፋይናንስና የሰው ኃይል ማሰባሰብና የማስተዳደር አቅም ለማሳደግ የሚከናወኑትን ስራዎች ለማሳደግ ይውላልም ነው የተባለው። በተጨማሪም የሰው ኃይል አስተዳደርን የዳታ አያያዝ ስርዓት የማዘመን አቅምንና ብቃትን መሰረት ያደረገ የስራ ቅጥርና የአስተዳደር ስርዓት የማሳደግ እንዲሁም የሰራተኛውን አቅም መገንባት የፕሮጀክቱ ዓላማ መሆኑም ተገልጿል። ስምምነቱን የገንዘብ ሚኒስትሩ አቶ አህመድ ሺዴና የዓለም ባንክ የኢትዮጵያ ዳይሬክተር መሬ ሰሊም ተፈራርመውታል። አሁን ሰዓቱ የቢዝነስ መረጃዎች የሚቀርቡበት ነው። ባልደረባችን ገነት ዘዛው እየጠበቀችን ነው።
ተመልካቾቻችን ለዕለቱ ያዝናቸውን የቢዝነስ መረጃዎች ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። የከተማ ግብርና የግብርናውን ክፍለ ኢኮኖሚ ከማጎልበቱ ባሻገር የከተማ ምጣኔ ሀብትንና የስራ ፈጠራን ያሳድጋል ሲሉ ጠቅላይ ሚኒስትሩ አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት የከተማ ግብርና የግብርናውን ክፍለ ኢኮኖሚ ከማጎልበቱ ባሻገር የከተማን ምጣኔ ሀብትና የስራ ፈጠራን የሚያሳድግና ሀገር አቀፍ የምግብ ዋስትና ያጎለብታል ብለዋል። እንዲሁም ተጠቃሚዎችን በቀጥታ ከአምራች የአካባቢው ገበሬዎች ጋር ያገናኛል ብለዋል። ጠቅላይ ሚኒስትሩ በመልእክታቸው በዚህ ተግባር ላይ የተሳተፉ ሁሉ ጥረታቸውን የበለጠ እንዲያጠናክሩ፣ ሌሎችም በዚህ በማደግ ላይ ባለና የከተሞችን ዘላቂ ነገ በሚያረጋግጥ ተግባር ላይ እንዲሳተፉ ብሎም እንዲያበረታቱ ጠይቀዋል። መንግስት ለሀገር ውስጥና ለውጭ ሀገር ባለሀብቶች ምቹ ሁኔታን መፍጠር ካልቻለ በኢኮኖሚው ላይ የሚያሳድረው ተጽዕኖ ከባድ መሆኑ ተገለጸ። የጸጥታ ችግር ለኢንቨስትመንት ስርዓት ትልቅ ተግዳሮት በመሆኑ መንግስት የሀገሪቱን ሰላምና ጸጥታ ማስጠበቅ እንዲሁም ብልሹ አሰራርን መከላከል ቅድሚያ ትኩረት ሊሰጥባቸው የሚሹ ጉዳዮች መሆናቸውን የምጣኔ ሀብት ባለሙያዎች ተናገሩ። ተጨማሪ ያለን እንደሚከተለው ይቀርባል። በኢትዮጵያ የሚገኙ በርካታ የቻይና ባለሀብቶች ከግብር ክፍያ፣ ከጉምሩክ ቢሮ አሰራር ጋር በተያያዘ እንዲሁም የጥሬ ገንዘብ እጥረትና የግብይት ስርዓት እየጠበበ መምጣት በኢትዮጵያ ያላቸውን ንግድ ወደ ጎረቤት ሀገራት ማሸጋገራቸው የሚወጡ መረጃዎች ያመለክታሉ። ይህን ተከትሎም በኢትዮጵያ ኢኮኖሚ ላይ የሚያሳድረው ተጽዕኖ ምን ሊሆን ይችላል? መንግስትስ ለችግሩ እልባት ከመስጠት አኳያ ምን መስራት አለበት? ሲል ኢሳት የምጣኔ ሀብት ባለሙያዎችን ጠይቋል። በዚህ ረገድም በቅርቡ የተተገበረው የማክሮ ኢኮኖሚ ማሻሻያ ፖሊሲ በሰላም እጦት ሳቢያ የታለመለትን ያህል ለውጥ ማምጣት የማይቻል በመሆኑ መንግስት ሰላምን ለማስፈን የተለያዩ አማራጮችን በመንደፍ ችግሮችን መቀልበስ ይኖርበታል ሲሉ የምጣኔ ሀብት ባለሙያው ዶክተር ቆስጠንጢኖስ በርሄ ተስፋ ይናገራሉ። ኢትዮጵያ የትኛውንም አይነት የኢኮኖሚ ፖሊሲ ብታዘጋጅም አሁን ካለው ወቅታዊ ችግር ጋር ተያይዞ ኢኮኖሚው ይሻሻላል ለማለት አስቸጋሪ እንደሚሆን ጭምር ተናግረዋል።
ድርድርም ተደርጎ ሆነ ሌሎችም መንገዶች ተፈልገው በአጭር ጊዜ ሀገሪቱ ወደዛ የምትመለስበት ምክንያት ነው እንጂ አሁንም ከሚደረጉት የኢኮኖሚ ማሻሻያ ፖሊሲዎች ብዙም ፋይዳ አይኖራቸውም ሰላም ከሌለ። ስለዚህ ያንን ሰላም ማምጣት ግድ ይላል። መንግስት ሰላሙን ማምጣት እና በተለይም ኢንቨስተሮች የሚሰሩባቸው አካባቢዎች ሰላም መፍጠር ነው። ከዛ ሌላ ደግሞ በመንግስት አስተዳደር ውስጥ ያለው የአስቸጋሪ ስራ የመስራት ሁኔታ ሙስናን ጨምሮ እነዚህን ነገሮች ቶሎ መቆጣጠር የሚችልበት ሁኔታ አለው መንግስትና እነሱን መቆጣጠር መቻል ነው።
የኢኮኖሚ ዘርፍ እንደ ማንኛውም ተቋማት ጥበቃ ያስፈልገዋል ያሉት ሌላኛው የምጣኔ ሀብት ባለሙያ መሐመድ ጋዳፊ መንግስት በኢንቨስትመንት ዘርፍ የተሰማሩትን የሀገር ውስጥም ሆነ የውጭ ሀገር ባለሀብቶች ደህንነታቸውን ለማረጋገጥ መስራት አለበት ይላሉ። ይህ በእንዲህ እንዳለ የሰላም እጦቱን እልባት ማግኘት ካልቻለ የኢኮኖሚውን ችግር ለመፍታት አዳጋች እንደሚያደርገው ባለሙያው ይገልጻሉ።
ለውጭ ዜጎች አይደለም ለሀገራችን የኢኮኖሚ እንቅስቃሴ የበለጠ የኑሮ ውድነት እንዳይመጣ፣ ሌላ የኢኮኖሚ ወይም ቀውስ እንዳይፈጠር የሰላም ጉዳይ ቅድሚያ ሊሰጠው ይገባል ከማንኛውም።
በተጨማሪም መንግስት የመልካም አስተዳደር ችግሮችን ብሎም ብልሹ አሰራርን ከመቅረፍና የጸጥታን ችግር ከመፍታት አኳያ ቅድሚያ ትኩረት የሚሹ ጉዳዮች መሆናቸውን ባለሙያዎች አስምረውበታል።
የቡናን ጥራት ለማሻሻል ብሎም በዓለም አቀፍ ገበያ ተወዳዳሪ በሚያደርግ ጥራት ላይ ለመድረስ በትኩረት መስራት እንደሚያስፈልግ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ አሳሰቡ። ርዕሰ መስተዳድሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በኦሮሚያ ክልል ከ2011 ዓ.ም ጀምሮ የቡናን ምርት ለማሳደግ የተሰራው ስራ አበረታች ውጤት ያስገኘ ቢሆንም በዓለም አቀፍ ገበያ ተወዳዳሪ ወደሚያደርገው ጥራት ላይ ለመድረስ ግን ብዙ መስራት ይጠበቃል ብለዋል። ይህም ቡና አምራቾቹም ሆኑ ሀገራችን ከቡና ማግኘት ያለባቸውን ጥቅም እንዳያገኙ እያደረገ እንደሆነ ገልጸዋል። በዛሬው ዕለት ሁሉንም ባለድርሻ አካላት በማሳተፍ የተጀመረውን የቡናን ምርትና ጥራት የማሻሻል ንቅናቄ ይህን ክፍተት ለመሙላት ዓላማ ያደረገ እንደሆነ አስታውቀዋል። የቡናን ምርትና ጥራት የማሻሻል ስራ ከማሳ አንስቶ ለተጠቃሚ እስከሚቀርብበት ድረስ ያለውን ሰንሰለት ተከትሎ የሚሄድ መሆኑን አውስተው የሚጠበቀውን ውጤት ለማግኘት በየደረጃው በትኩረት መስራት ይጠይቃል ብለዋል። በዓለም አቀፍ ደረጃ ተቀባይነት ያለው ቡና ለማቅረብ ከምርት ለቀማና ማድረቅ እስከ ማከማቸት፣ ከመፍጨትና አሽገው ለገበያ እስከ ማቅረብ ያለውን ሂደት ማዘመን ወሳኝ ስራ እንደሆነ አስታውቀዋል። ዓላማውን ከግብ ለማድረስም ለቡና አምራቾች፣ ለህብረት ስራ ማህበራትና ለባለድርሻ አካላት በዓለም አቀፍ የቡና ደረጃ ላይ ተከታታይ ስልጠናና ድጋፍ መስጠት ወሳኝ ስራ እንደሆነ ርዕሰ መስተዳድሩ በማህበራዊ ትስስር ገጻቸው ገልጸዋል። የኢትዮጵያ ንግድ ባንክ አጭበርባሪዎች የተለያዩ ዘዴዎችን በመጠቀም ከሚፈጽሙት የገንዘብና የመረጃ ስርቆት ደንበኞቹ እንዲጠነቀቁ አሳሰበ። ከቅርብ ጊዜ ወዲህ የማህበራዊ ትስስር ገጾችን በመጠቀምና አሳሳች ማስታወቂያዎችን በማሰራጨት የማጭበርበር ሙከራ በስፋት እየተስተዋለ መሆኑ ባንኩ አስገንዝቧል። በዚህም አጭበርባሪዎች የኢትዮጵያ ንግድ ባንክ መጠይቅ በመሙላት የገንዘብ ስጦታ ታገኛላችሁ በሚል አሳሳች መልእክት እያስተላለፉ መሆኑን ነው ባንኩ የጠቀሰው። በዚህም አጭበርባሪዎች የባንኩን ስምና ዝና በመጠቀም ህገወጥ ዓላማቸውን ለማስፈጸም ከሚያደርጉት ሙከራ ራስን መጠበቅ እንደሚያስፈልግ አሳስቧል። ደንበኞች መሰል ሁኔታ ሲያጋጥማቸው ትክክለኛነቱ ሳይረጋገጥ ምንም አይነት እርምጃ ከመውሰድ በመቆጠብ በአቅራቢያቸው ወደሚገኝ ቅርንጫፍ በመሄድ ወይም በ951 የባንኩ ደንበኞች ጥሪ ማዕከል በመደወል ስለ ሁኔታው እንዲያጣሩ መክሯል። በተጨማሪም ደንበኞች የባንኩን ትክክለኛ የማህበራዊ ትስስር ገጾች ብቻ በመከተል ራሳቸውን ከአጭበርባሪዎች እንዲጠብቁ አሳስቧል። አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። ተመልካቾቻችን ለዕለቱ የያዝናቸው የቢዝነስ መረጃዎች በዚሁ ተጠናቀዋል። ወደ ቀጣይ ዜናዎች እናልፋለን።
የውጭ ዜና። የእስራኤል ጦር በሊባኖስ የምድር ዘመቻ ለመጀመር ዝግጅት ማድረጉ ተገለጸ። እስራኤል ልታደርገው ያሰበችውን የምድር ዘመቻ አሜሪካ እንደማትደግፈው አስታውቃለች። እስራኤል በሊባኖስ ላይ የምታደርገው መጠነ ሰፊ ጥቃት ኢራንና አሜሪካን ወደማይቀረው ጦርነት ሊከታቸው ይችላል ነው የተባለው። ሙስጠፋ መሐመድ።
የእስራኤል ጦር በሊባኖስ ለሚያደርገው ወታደራዊ ዘመቻ ከፍተኛ ዝግጅት እየተደረገ እንደሚገኝ የእስራኤል የብሮድካስት ባለስልጣን ገልጿል። እስራኤል የምድር ዘመቻውን ለማድረግ ያሰበችው በደቡባዊ ሊባኖስ ወታደራዊ ጥበቃ ልታደርግበት የሚያስችላትን ቀጠና ለመመስረት እንደሆነ እየተነገረ ነው። በቤንጃሚን ኔታንያሁ የሚመራው መንግስት የምድር ዘመቻውን መቼ ተግባራዊ እንደሚያደርግ እስካሁን ያለው ነገር የለም። አሜሪካ እስራኤል ከሂዝቦላ ጋር የጀመረችውን ጦርነት ከማስፋት ተቆጥባ ወደ ስምምነት የምትገባበትን መንገድ ብትፈልግ የተሻለ እንደሆነ እንደምታምን ተገልጿል። እስራኤል ግን በሂዝቦላ ላይ የምታደርሰውን ጥቃት እንደምትቀጥል እየዛተች በምትገኝበት በአሁኑ ወቅት እስራኤል በሊባኖስ ላይ ባደረሰችው የአየር ጥቃት 1030 በላይ ሊባኖሳውያን ሙተዋል። ከነዚህ መካከል 156 ሴቶች ሲሆኑ 87 ሕፃናት መሆናቸውን የሊባኖስ ጤና ሚኒስቴር አስታውቋል። እስራኤል የምትፈጽመውን ጥቃት ተከትሎ 250 ሺህ ሊባኖሳውያን ወደ መጠለያ ሲገቡ 100 ሺህ የሚሆኑት ደግሞ ወዳጅ ዘመድ ጋር ተጠልለዋል ሲል የሊባኖስ መንግስት አስታውቋል። እስራኤል መሪ ቤንያሚን ኔታንያሁ የሽብርተኞች አርበኛ ሲሉ የጠሯቸው የሂዝቦላ መሪ ሐሰን ናስረላ ግድያ ውጥን ከ10 ዓመታት በላይ እንደፈጀ እስራኤል መገናኛ ብዙሃን ዘግቧል። እስራኤል ከናስረላህና ከሂዝቦላ አመራሮች በተጨማሪ የኢራን እስላማዊ አብዮታዊ ዘብ ምክትል መሪን ገላለች። የኢራን ውጭ ጉዳይ ሚኒስትር የናስረላ ሞት ሳይመለስ አይቀርም በማለት የዛቱ ሲሆን ቴህራን 5 የሐዘን ቀናትን አውጃለች። ተንታኞች ለናስረላ ሞት እስራኤል ላይ አጸፋዊ ምላሽ እንደሚኖር ቢስማሙም በውጭ ሀገራት የሚኖሩ እስራኤላውያን ኢላማ ሊደረጉ ይችላሉ እያሉ ነው። እስራኤል ሊባኖስ ውስጥ በሂዝቦላ ታጣቂዎች ላይና የመን ውስጥ በሁቲ ላይ የፈጸመችው ያለው ጥቃት መባባስ ከቁጥጥር ውጭ ወጥቶ ኢራንንና የእስራኤል ዋነኛ አጋር የሆነችውን አሜሪካ ወደ ጦርነት ጎትቶ ያስገባል የሚል ስጋት እንዲያይል አድርጎታል። ጠላትን ሊያጸጽት የሚችል ጠንካራ እርምጃ እንወስዳለን ሲሉ ካናኒ በሰጡት ሳምንታዊ መግለጫ ተናግረዋል። ካናኒ አክለውም እንዳሉት ኢራን ጦርነት አትፈልግም፣ ነገር ግን አትፈራም። ኢራን ሁኔታውን ከሊባኖስ አመራሮች ጋር እየተነጋገረችና በቅርበት እየተከታተለችው ነው ብለዋል ካናኒ። ባለፈው ጥቅምት ወር የፍልስጤም ታጣቂ ቡድን ሐማስ ድንበር ጥሶ እስራኤል ላይ ጥቃት መክፈቱን ተከትሎ በተቀሰቀሰው ጦርነት እስራኤል በጋዛ ከፍተኛ ውድመት አድርሳለች። እስራኤል በጋዛ ዘመቻዋ በርካታ የሐማስ መሪዎችንም ገላለች። የቡድኑ የፖለቲካ መሪ እስማኤል ሐናኒ ኢራን ውስጥ ተገድሏል። ኢራንና ሐማስ ለሐናኒ ግድያ እስራኤልን ተጠያቂ ቢያደርጉም እስራኤል ግን ግድያውን ስለመፈጸሟ ወይም ስላለመፈጸሟ በይፋ ያለችው ነገር የለም። እስራኤል አሁን ላይ ትኩረቷን ወደ ሊባኖስ በማዞር የሂዝቦላ ይዞታዎች ናቸው በምትላቸው ቦታዎች መጠነ ሰፊ የአየር ጥቃት ከፍታለች። ኢራን በእስራኤል ላይ የበቀል እርምጃ ለመውሰድ ዛቻ ስትሰማ፣ እስራኤል ደግሞ ኢራንን አርፈሽ ተቀመጭ እያለቻት ነው። እስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በተመድ ስብሰባ ላይ ባሰሙት ንግግር እስራኤል ረጅም እጅ ኢራን ውስጥ የማይደርስበት ቦታ የለም ሲሉ ማስጠንቀቃቸው ይታወሳል።
በአሜሪካ ሰሜናዊ ካሮላይን ግዛት በተከሰተ ዝናብ የቀላቀለ ከባድ አውሎ ንፋስ በደረሰ አደጋ 30 ሰዎች መሞታቸው ተገለጸ። አደጋው በፍሎሪዳ መከሰቱ የተገለጸ ሲሆን የጆርጂያ ግዛት አቋርጦ በመተላለፍ በካሮላይን የተለያዩ ከተሞች ጉዳት ማድረሱ ተነግሯል። የድንገተኛ አደጋ ባለስልጣን ራያን ኮል በካሮላይን ግዛት በምትገኘው አሺል ከተማ የተከሰተው ከባድ አውሎ ንፋስ ከፍተኛ ውድመት ማድረሱን ተናግሯል። አደጋው ባለፈው ሐሙስ በፍሎሪዳ በተከሰተበት ወቅት 105 ሰዎችን ለህልፈት መዳረጉ ተገልጿል። በርካታ መኖሪያ ቤቶችን በማውደሙ በዚህ ከባድ አደጋ ከ1000 በላይ ሰዎች ያሉበት እንዳልታወቀ ተገልጿል። የአሜሪካ ቀይ መስቀል በአደጋ የተጎዱትን ወገኖች በጊዜያዊነት ለማቋቋም 140 መጠለያ ስፍራ ማዘጋጀቱ የተገለጸ ሲሆን እስካሁን ከ2000 በላይ አሜሪካውያን ዜጎች በጊዜያዊ መጠለያ ስፍራ ይገኛሉ ተብሏል። አደጋውን ተከትሎ የነፍስ አድን ስራ ለማከናወንና አደጋውን ለመከላከል በአጠቃላይ በ6 ግዛቶች የአስቸኳይ ጊዜ አዋጅ መታወጁን ቢቢሲ ዘግቧል። በኦስትሪያ ጠቅላይ ምርጫ ቀኝ ዘመሙ ፍሪደም ፓርቲ ኦፍ ኦስትሪያ ምርጫ አሸነፈ። ፓርቲው ከመራሄ መንግስት ካርል ኔሃመር የኦስትሪያ ህዝቦች ፓርቲ 3 አብላጫ ድምጽ በማግኘት ማሸነፉ ተዘግቧል። በምርጫው ፓርቲው 29.2 ድምጽ ሲያገኝ ወግ አጥባቂው ገዢ ፓርቲ 26.5% ድምጽ አግኝቷል ነው የተባለው። 183 መቀመጫዎች ባሉት የሀገሪቱ ፓርላማ ቀኝ ዘመሙ ፓርቲ 56 መቀመጫዎችን ሲያሸንፍ ወግ አጥባቂው 52 እንዲሁም የሶሻል ዴሞክራቲክ ፓርቲ 41 መቀመጫዎችን አግኝቷል። ፓርቲው በምርጫው አብላጫ ድምጽ ያገኝ እንጂ ራሱን ችሎ መንግስት መመስረት አይችልም። ይህንንም ተከትሎ ለፓርቲዎች የውህደት ጥያቄ ያቀረበ ሲሆን መራሄ መንግስት ካርል ኔሄመር ግን ይህንን እንደማይቀበሉ ገልጸዋል። ኔሄመር የስራ ንድፈ ሀሳብን ከሚያደንቁ አካላት ጋር መንግስት መመስረት የማይታሰብ ነው ብለዋል። ክቡራን ተመልካቾቻችን፣ በቀጣይነት ደግሞ የሀገር ውስጥና የውጭ ስፖርታዊ ዜናዎችን ሙሉቀን ሰለሞን ያቀርብልናል።
ለጤንነት፣ ለምርት፣ ለወዳጅነት።
አመሰግናለሁ። ጤና ይስጥልን አድማጭ ተመልካቾቻችን፣ ከዕለቱ አጫጭር የስፖርት ዜናዎች ጋር ሙሉቀን ሰለሞን።
የሶስተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች የቀጣይ ቴሌቪዥን ስርጭት ሽፋን እንደማያገኙ ተገለጸ። የኢትዮጵያ ፕሪሚየር ሊግ የምስል መብት ባለቤት የሆነው ሱፐር ስፖርት ከዛሬ ጀምሮ የሚደረጉትን የሶስተኛ ሳምንት የሊጉን ጨዋታዎች እንደማያስተላልፍ ታውቋል። ሱፐር ስፖርት ላለፉት 4 ዓመታት የሊጉን ጨዋታዎች ለአድማጭ ተመልካቾች በቀጥታ ሲያደርስ እንደነበር አይዘነጋም። ዘንድሮ በውል ማብቂያ ላይ የሚገኘው ተቋሙ የመጀመሪያዎቹን 2 ሳምንታት ጨዋታዎች በቀጥታ ሲያስተላልፍ የቆየ ቢሆንም ቀጣይ ጨዋታዎችን እንደማያስተላልፍ ከሶከር ኢትዮጵያ ያገኘነው መረጃ ያመለክታል። ሱፐር ስፖርትና የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር በጉዳዩ ዙሪያ የደረሱበት አዲስ ስምምነት ስለመኖሩ በተመለከተ ይህ ዜና እስከተጠናከረበት ሰዓት ድረስ መረጃ አልተገኘም። ይህ በእንዲህ እንዳለ ከክለብ licensing አለመሟላት ጋር ተያይዞ የመጀመሪያዎቹን ሁለት ጨዋታዎች በፎርፌ የተሸነፈው ወልቂጤ ከተማ በሊጉ አሰራር መሰረት ከሊጉ ውድድር እንደተሰረዘ ሊጉ አስታውቋል። ስለሆነም መቻልና የኢትዮጵያ ንግድ ባንክ ከወልቂጤ ከተማ ያገኙት 3-3 ነጥብና 3 ጎል ተቀናሽ ይሆናል። ወልቂጤ ከተማ ከሊጉ መቀነሱን ተከትሎ የ2017 የኢትዮጵያ ፕሪሚየር ሊግ በ18 ቡድኖች መካሄዱ ይቀጥላል። ባለፉት ቅዳሜና እሁድ በተለያዩ የአውሮፓ ሀገራት ሊጎች ጨዋታዎች ሲደረጉ የተለያዩ አዳዲስ ክብረ ወሰኖች ተመዝግበው አልፈዋል። በስድስተኛው ሳምንት የእንግሊዝ ፕሪሚየር ሊግ ከተመዘገቡ አዳዲስ ክብረ ወሰኖች መካከል የመረጥናቸውን ሶስቱን እናስታውሳችሁ። ቸልሲ ብራይተንን 4-2 ባሸነፈበት ጨዋታ ኮል ፓልመር በመጀመሪያው አጋማሽ ብቻ አራት ጎሎችን ማስቆጠሩ ይታወቃል። በዚህም በእንግሊዝ ፕሪሚየር ሊግ ታሪክ በ45 ደቂቃ ውስጥ ብዙ ጎሎችን ያስቆጠረ የመጀመሪያው ተጫዋች ሆኗል። በተጨማሪም ለቸልሲ አራት ሃትሪኮችን በመስራት የድሮግባን፣ የላምፓርድንና የጂሚ ፍሎይድ ሀሰንባንክን ታሪክ ተጋርቷል። ብሬንትፎርዶች ከዌስትሃም ጋር 1-1 በተለያዩበት ጨዋታ በሶስት ተከታታይ ጨዋታዎች ጨዋታው በጀመረ ከአንድ ደቂቃ በታች ጎሎችን በማስቆጠር በእንግሊዝ ፕሪሚየር ሊግ አዲስ ታሪክ ጽፈዋል። ንቦቹ ከማንቸስተር ሲቲ፣ ከቶተናምና ከዌስትሃም ጋር ያደረጓቸውን ሶስት ተከታታይ ጨዋታዎች አንድ ደቂቃ ባልሞላ ጊዜ ውስጥ ሶስት ግብ እያስቆጠሩ ጨዋታውን መምራት ቢችሉም በሙሉ ሰዓት ውጤት ግን በማንቸስተር ሲቲ 2-1፣ በቶተናም 3-1 ሲሸነፉ ከዌስትሃም ጋር 1 አቻ መለያየታቸው አይዘነጋም። ማንቸስተር በሜዳው በቶተናም 3-0 በተሸነፈበት የእሁድ ዕለት ጨዋታ ደግሞ የዩናይትድ አምበል ብሩኖ ፈርናንዴዝ በ42ኛው ደቂቃ በቀጥታ ቀይ ካርድ ከሜዳ መውጣቱ ይታወቃል። ይህ ካርድ ተጫዋቹ በማንቸስተር ዩናይትድ ታሪክ የተመለከተው የመጀመሪያው ቀይ ካርድ ሆኖ ተመዝግቧል። ብሩኖ ቀይ ካርድ ሲመለከት የመጀመሪያው ቢሆንም በፕሪሚየር ሊጉ ብቻ 165 ጨዋታዎችን አድርጎ 34 ቢጫ ካርዶችን ተመልክቷል። አንቷን ግሪዝማን ራሱን ከብሔራዊ ቡድኑ አገለለ። የፈረንሳዊ አትሌቲኮ ማድሪድ የፊት መስመር ተጫዋች አንቷን ግሪዝማን በ33 ዓመቱ ከፈረንሳይ ብሔራዊ ቡድን ራሱን ማግለሉን ከጥቂት ሰዓታት በፊት በማህበራዊ ሚዲያ በኩል አስታውቋል። ግሪዝማን ለፈረንሳይ ብሔራዊ ቡድን 137 ጨዋታዎች ሲያደርግ 44 ግቦችን አስቆጥሮ 38 ለግብ የሆኑ ኳሶች አመቻችቶ አቀብሏል። አንቷን ግሪዝማን ከፈረንሳይ ጋር አንድ የዓለም ዋንጫ፣ አንድ የዩኤፋ ኔሽንስ ሊግ ከማሳካቱ በተጨማሪ በዩሮ 2016 የአውሮፓ ዋንጫ የወርቅ ጫማ አሸናፊ እንደነበር አይዘነጋም። በመጨረሻም የ2024/25 የአውሮፓ ቻምፒዮንስ ሊግ ጨዋታዎች ነገና ረቡዕ ይደረጋሉ። ሊቨርኩሰን ከሚላን፣ አርሰናል ከፒኤስጂ፣ ባርሴሎና ከያንግ ቦይዝ ነገ ከምሽቱ 4 ሰዓት ላይ ከሚጠበቁ ጨዋታዎች መካከል ሲሆኑ ሊቨርፑል ከቦሎኛ፣ ቤኔፊካ ከአትሌቲኮ ማድሪድ፣ አስቶን ቪላ ከባየርን ሙኒክ ረቡዕ ከምሽቱ 4 ሰዓት ላይ ከሚደረጉ ጨዋታዎች መካከል ናቸው። ከሰዓቱ አጫጭር የስፖርት ዜናዎች ጋር ሙሉቀን ሰለሞን አብሬያችሁ ነበርኩ። ወደ ዋናው ዜና መልሳችኋለሁ።
ለጤንነት፣ ለምርት፣ ለወዳጅነት።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸው ዜናዎች ይህንን ይመስሉ ነበር። ከዜናዎቹ ጋር ትዕግስት ተስፋዬ፣ በምልክት ቋንቋው ዳዊት ጎሳዬ አብረናችሁ ቆይታ አደረግን። ቀሪ የኢሳት መሰናዶች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።